የሰራተኛና አሰሪ አለመገጣጠም፣ ስራ አቅርቦትና ፍላጎት አለመጣጣም በኢትዮጵያ በስራው ዘርፍ ላይ ከሚነሱ ችግሮች መካከል ይጠቀሳሉ። የስራና ክህሎት ሚኒስቴር እኚህንና መሰል ችግሮችን ለመቅረፍ ስርዓት መዘርጋቱን ይገልጻል።
አንድ ስራ ፈላጊ ኢትዮጵያ ውስጥ ስራ ለማግኘት የሚወስድበት ጊዜና ለስራ ለማግኘት የሚያወጣው ወጪ ከዓለም አንደኛ ነን። በዚህ ረገድ በጣም expensive ነው። ይህንን ችግር ለመፍታት የስራ ገበያ መረጃ ስርዓት በየቀኑ ምን አይነት ሰራተኛ ኢትዮጵያ ውስጥ እየተፈለገ ነው የሚለውን መረጃ የሚሰበስብበት ሁኔታ ነው ያለው። ይህንንም በመሰብሰብ ለማሰልጠኛ ተቋሞቻችን መልሰን በቴክኒክና ሙያ ወይም በዩኒቨርሲቲዎች እንደዚህ አይነት ከትምህርት ሚኒስቴር ጋር በመሆን እንደዚህ አይነት ባለሙያ፣ እንደዚህ አይነት ክህሎት ያለው፣ እንደዚህ አይነት ስራ ላይ መሰማራት የሚችል ባለሙያ ይፈለጋል። ገበያው ይሄን ይፈልጋል። ይሄንን ነው ማምረት ያለብን። ገበያው ከሚፈልገው ውጪ የምናመርት ከሆነ ቅድም እንዳነሳሁት አይነት ችግር ስለሚገጥመን ይሄ የፖሊሲ ጥያቄ ነው። ይህንን የፖሊሲ ጥያቄ ለመመለስ የሚያስችል መረጃ የሚያመርት ቴክኖሎጂ ነው አንዱ የስራ ገበያ መረጃ ስርዓት።
ስርዓቱ ወደፊት በርካቶችን ተጠቃሚ የሚያደርግ ስለመሆኑም ተነግሯል።
ከሌሎች የመዳረሻ ሀገራት ጋርም እያሰፋን ያለ ነው ስምምነታችንን። በሚሊዮን የሚቆጠሩ ዜጎች በዚህ መንገድ ተጠቃሚ እንዲሆኑ የሚያደርግ ስራ በአመት ውስጥ ይከናወናል። በዚህ በያዝነው በጀት ዓመትም ተጨማሪ የመዳረሻ ሀገራትን የማስፋት ስራ እየተከናወነ ነው። ውጤትም እያመጣ ነው። ሀገሮች በሰፉ ቁጥር የምንልከው የሰው ኃይልም በዛው ልክ ይጨምራል። ከዛ ውጭ ግን እኔ ወደ ውጭ ሀገር መሰማራት አልፈልግም፣ ሀገሬ ውስጥ መስራት እፈልጋለሁ የሚል ማንኛውም ሰው ሀሳብ ያለው ከሆነ ሀሳቡን ለ system ኡ ወይም ለቴክኖሎጂው proposal በማስገባት፣ መስራት የሚፈልገውን ነገር በመጥቀስ፣ የት አካባቢ መስራት እንደሚችል መረጃዎቹን በመሙላት የስልጠናና የፋይናንስ ድጋፍ የሚያገኝበት ስርዓትም በዚሁ system ውስጥ ተካቷል። ሰዎች የማንንም በር ሳያንኳኩ፣ የትም ቦታ ሳይሄዱ ቤታቸው ቁጭ ብለው ሀሳባቸውን ብቻ ኦንላይን ላይ በማስገባት የስልጠና ድጋፍ ማግኘት ይችላሉ። የፋይናንስ ድጋፍ ማግኘት ይችላሉ።
ስርዓቱ ከሚመለከታቸው ተቋማት ጋር የሚያስተሳስር አሰራር የተዘረጋለት መሆኑ ጊዜ፣ ጉልበትና ሀብትን ይቆጥባልም ተብሏል።
የሚመለከተውን ለምሳሌ medical document ከሆነ ከ Ministry of Health ጋር ያለ agreement አለ። So ይህንን document approve እና reject የሚያደርጉ የ Ministry of Health side ያሉ ሰዎች አሉ፣ actively እየሰሩ ያሉ ማለት ነው። ስለ criminal record ከሆነ document ኡ እሱን approve የሚያደርግ side አለ። ስለዚህ ከአብዛኛው institution ኦች ጋር integration ተሰርቷል ማለት ነው። Payment ንም automate ለማድረግ ከባንኮች ጋር፣ ከቴሌብር ጋር integration ኦች ተሰርተዋል። እነዚህ በጣም የተበላሸ ስራ የሚሰራባቸው የነበሩ area ዎች ስለነበሩ ማለት ነው።
ይህ አገልግሎት በሀገር ውስጥም ሆነ በውጭ ሀገር ለሚኖሩ ዜጎች ደህንነትንና ተጠያቂነትን የሚያረጋግጥ ስርዓት ነው ተብሏል።
ተመልሰናል ተመልካቾቻችን፣ እየተከታተላችሁት የምትገኙት በቀጥታ ስርጭት ከኢትዮጵያ ቴሌቪዥን የጤና ይስጥልኝ ኢትዮጵያ ዝግጅታችንን ነው። በቀዳሚ ያያችሁትን ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን ስቱዲዮ እንግዳ ጋብዘናል። እንግዳችን በኢትዮጵያ የስራ ገበያ መረጃ ስርዓት ፕሮጀክት ቢሮ ኦፕሬሽን የስራ አስኪያጅ ህሊና በላቸው እዚህ ስቱዲዮ ይገኛሉ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አንቺ ልበል አንቱ ልበል?
አንቺ።
እሺ። ስራ ፈላጊዎች እያየንም ነበረ በዶክመንታችን እና ስራ ፈላጊዎች ስራ ለማፈላለግ የሚያጋጥሟቸው ችግሮች ይታወቃሉ። እኛም ቀደም ብለን ስናወራ ነበረ ስለሚያጋጥሙን ችግሮች፣ እኛም በዛ ውስጥ አልፈንበት ስለነበረ እና እነኚህ ችግሮች ምንድን ናቸው? አሁን በዚህ በተሰራው platform ላይ የተፈቱ ችግሮችን፣ የሰዎችን ውጣ ውረድ እንግልት ከማቃለል አንጻር የተሰሩ ስራዎች ምንድን ናቸው የሚለውን እስቲ የሚያስገኘውን ጥቅም ምን እንደሆነ ቢያብራሩልን።
እሺ፣ አመሰግናለሁ። ያው ከችግሮቹ ስንነሳ እንደምናውቀው በዓለም አቀፍ ደረጃ እንግዲህ የስራ ፈላጊዎች ቁጥር ከጊዜ ወደ ጊዜ እየጨመረ ይመጣል። ይህም ደግሞ በበርካታ ሀገሮችን በጣም እንደ ችግር ይቆጠራል። ሀገራችን ኢትዮጵያም currently ስንመለከት በጣም ብዙ ወጣት ኃይል አለን፣ የሰው ሀብት አለን፣ መስራት የሚችል የተማረ የሰው ሀብት አለን። ነገር ግን በብዛት ስንመለከት እነዚህ ወጣቶች በተማሩበት ወይም በሰለጠኑበት የትምህርት መስክ ስራ ለማግኘት ችግር ላይ ናቸው ማለት ነው። ስለዚህ የስራ ፈላጊዎች ዋና ችግሮች ስንመለከት የመጀመሪያው የሚሆነው ኢትዮጵያ ውስጥ ስንመለከት ለምሳሌ ስራ ለመፈለግ በጣም process ኡ ወይም ሂደቱ አሰልቺና አድካሚ ነው። ይሄ የሚሆንበት ምክንያት ምንድን ነው ብለን ስናይ በተለያየ ቦታ የ social platform ኦች፣ የ social media ዎች፣ የተለያዩ website ኦች አሉ። አሁን currently በቀጣሪ አካላት የሚወጡ የስራ ማስታወቂያዎችን የሚያሳውቁ ማለት ነው። እና እንደ ስራ ፈላጊ አንድ ሰው ከ20 እስከ 30 ወር ደግሞ በጣም ብዙ የስራ ማስታወቂያዎችን website ኦችን check የማድረግ ኃላፊነት ሊኖርበት ይችላል። በዚህ ምክንያት ደግሞ እንደ ዓለም አቀፍ ጥናት እንዳሳዩት መሰረት ስንመለከት ኢትዮጵያ ውስጥ ስራ ፈልጎ ለማግኘት የሚፈጀው ጊዜ እንዲሁም ደግሞ የሚያወጣው ገንዘብ አንድ ሰው በጣም ከፍተኛ ነው ከሌሎች ሀገራት አንጻር ማለት ነው። ይሄ የሚሆነበት ምክንያት የተበጣጠሱ የስራ ማስታወቂያዎች በተለያየ website ና platform ኦች ላይ ነው የሚገኙት። ስለዚህ እነዚህን ሁሉ website ኦች check የማድረግ ጊዜ የሚፈጅም ስለሆነ ማለት ነው። ከዚህ ጋር በተያያዘ ሌላው እንደ ችግር የሚነሳው ነገር ምንድን ነው? እነዚህ የስራ ማስታወቂያዎች መበጣጠሳቸው ብቻ አይደለም፣ ወቅታዊ ላይሆኑ ይችላሉ፣ ድግምግሞሽ ይኖረዋል። Updated የሆነ information ለስራ ፈላጊዎች ተደራሽ ላይደረግ ይችላል። ይህም አንዱ ዋነኛ ችግር ነው ማለት ነው። ሌላ ደግሞ እንደ ችግር የምንመለከተው ምንድን ነው? ስራ ፈላጊ ብቻ ስለሆነ ብቁ ነው ማለት ላይሆን ይችላል። ነገር ግን ያለው ክህሎት፣ ያለው የትምህርት ዝግጅት ቀጣሪ አካሎች ወይም አሰሪ ድርጅቶች ማግኘት ከሚፈልጉት ክህሎት ጋር match ያደርጋል ወይ፣ ይናበባሉ የሚለውም ነገር ስራ ፈላጊውም ራሱ መፈተሽ አለበት ማለት ነው። Even if እንኳን ያላቸው ክህሎትና የትምህርት ዝግጅት ብቁ ሆኖ እንኳን ቢገኝ፣ ነገር ግን በተለያዩ ቀጣሪዎች በኩል አንዳንድ ጊዜ የምናስተውለው ችግር አለ። ጾታን መሰረት ያደረገ፣ ሃይማኖትን፣ ብሔርን ወይም ዘርን ተኮር ያደረገ discrimination ወይም ደግሞ ልየታ አለ ማለት ነው። ማግለልና መድሎ ይደርሳል። ስለዚህ ይሄም ነገር አንዳንድ ችግር ይስተዋላል። አሁንም ደግሞ ድጋሚ ያላቸው ክህሎትና የትምህርት ዝግጅት ብቁ ሆኖ ሳለ ነገር ግን ከነሱ ክህሎት ጋር፣ ከነሱ የትምህርት ዝግጅት ጋር match የሚያደርግ ወይም ደግሞ አብሮ የሚሄድ የስራ መደብ ማግኘት መፈለጉም ራሱ አንድ ትልቅ ራስ ምታት ነው ማለት ነው። የቦታ ውስንነትም በርካታ የምንላቸው ችግሮች ናቸው። እንግዲህ የስራና ክህሎት ጽሕፈት ቤት ይህንን ችግር ከግምት ውስጥ በማስገባት በስራ ገበያ ውስጥ የመለውን የስራ ፍላጎትና አቅርቦት አለመመጣጠን ወይም ደግሞ labor demand ና supply እንለዋለን። በ labor demand ና supply መካከል ያለውን gap ለማስተካከል ብሎ የቀረጸው ፕሮጀክት ጽሕፈት ቤት አለ። ይህም የኢትዮጵያ የስራ ገበያ መረጃ ፕሮጀክት ጽሕፈት ቤት የምንለው ነው ማለት ነው። በዚህ ፕሮጀክት ጽሕፈት ቤት ስር የተለያዩ ወደ 23 የሚጠጉ micro service ኦች ወይም ደግሞ አገልግሎት የምንሰጥባቸው አገልግሎት መስጫ service ኦች አሉ። እንግዲህ የኢትዮጵያ የስራ ገበያ መረጃ ስርዓት ዋነኛው ዓላማው ምንድን ነው? ከስራና ከሰራተኛ ጋር ተያያዥነት ያላቸውን መረጃዎች በሙሉ የምንሰበስብበት፣ የተሰበሰበው መረጃም ደግሞ artificial intelligence ወይም AI በመጠቀም የሚተነተንበት፣ የተተነተነውን መረጃ ለባለድርሻ አካላት ተደራሽ የሚደረግበት። ባለድርሻ አካል ስንል እንግዲህ ከተጠቃሚዎች አንስቶ፣ ከስራ ፈላጊው አንስቶ እስከ ላይ እስከ መንግስት አካላት ድረስ በ labor market ኡ ላይ ስትራቴጂ የሚያወጡ፣ ፖሊሲ የሚቀርጹ፣ ህግ የሚያስተካክሉ አካላት ድረስ መረጃ መስጠት የምንችልበት ስርዓት ነው ማለት ነው። ስለዚህ በዚህ መረጃ በመሰብሰብ ሂደት ውስጥ በመተንተን እንዲሁም ደግሞ ለባለድርሻ አካላት ተደራሽ በምናደርግበት ስርዓት ውስጥ 23 ቅድም ያልኳቸውን አገልግሎት የምንሰጥባቸው ወይም technical ስያሜው micro service እንለዋለን እኛ። እነዚህን 23 micro service ኦች አልምቶ ወደ ስራ ገብተናል። አሁን ካነሳነው ከስራ ፈላጊዎች አንጻር፣ አሁን ያነሳናቸውን ችግሮች ከመቅረፍ አንጻር develop የተደረጉ ወይም ደግሞ ለምተው ወደ ስራ የገቡ micro service ኦችን ስንመለከት በመጀመሪያ ተጠቃሽ የሚሆነው ቅድም ያልኩትን ይሄ በየቦታው ተበጣጥሶ የሚወጣውን የስራ ማስታወቂያ አንድ ቦታ ሰብስቦ በመያዝ በዚህ ስርዓት ላይ ወይም በኢትዮጵያ የስራ ገበያ መረጃ ስርዓት ላይ የተመዘገቡ ስራ ፈላጊዎች አቅርቦት ማድረግ የሚችል National Job Portal የምንለው micro service አለ። National Job Portal እንግዲህ የተለያዩ ቦታ የሚወጣውን የስራ ማስታወቂያ ሰብስቦ የት አካባቢ ምን አይነት ስራ አለ፣ ምን አይነት የትምህርት ዝግጅት ይጠይቃል፣ ምን አይነት ክህሎት ይጠይቃል የሚለውን መረጃ ለተጠቃሚዎች ማድረስ የምንችልበት platform ነው ማለት ነው። ከዚህ ጋር በተያያዘ መረጃ ብቻ መስጠት አይደለም፣ ነገር ግን ያላቸውን የትምህርት ዝግጅትና ክህሎት ጋር አብሮ የሚሄደውን የስራ ማስታወቂያዎች በማየት እዛው ላይ ማመልከት የሚችሉበትን ሁኔታ ተመቻችቷል ማለት ነው። እንዲሁም ደግሞ የሚፈልጉትን የስራ መደብ ብቻ መርጠው በራሳቸው ምርጫ በተመሳሳይ ሁኔታ በምርጫቸው መሰረት የሚወጣውን የስራ ማስታወቂያ በአጫጭር የጽሁፍ መልእክት እንዲደርሳቸው ተደራሽ እያደረግን ነው የሚገኘው። ይሄ እንግዲህ በሀገር ውስጥ ሰርተው መለወጥ ለሚፈልጉ ዜጎች የተዘጋጀ አገልግሎት ነው ማለት። ነገር ግን አንዳንድ ሰው ደግሞ ሰልጥኖ በተማረበት ወይም በሰለጠነበት የትምህርት መስክ ውጭ ሀገር ሄዶ መስራት ሊፈልግ ይችላል።
ይህ ከውጭ ሀገር ስራ ስምሪቱ ጋር የተያያዘ ነው ማለት ነው።
ትክክል። ስለዚህ በውጭ ሀገር የስራ ስምሪት ሂደቱን ከዚህ ቀደም የነበረውን ብልሹ አሰራር ከውስጥ እየቆረጥን ነገር ግን ሙሉ ለሙሉ ከማሰልጠኛ ተቋማት ጀምሮ እስከ ውጭ መዳረሻ ሀገራት ድረስ ያሉትን ባለድርሻ አካላት በአንድ system አቅፎ የያዘ Ethiopian Overseas Worker System የምንለው micro service አለን። ነገር ግን አንዳንዴ ደግሞ ሁሌ ተቀጥሮ መስራት ላይፈልግ ይችላል። ሰው የራሱ ሀሳብ ሊኖረው ይችላል። ስለዚህ ለእንደዚህ አይነትም ዜጎች ተደራጅተው መስራት ለሚፈልጉ ኢንተርፕራይዝ መስርተው ወይም ደግሞ startup ኦችን የምናበረታታበት Startup Development Service የምንለው ድጋፍ የምናደርግበትም micro service አለ። በዚህ በ Startup Development Service እንግዲህ በስራና ክህሎት ሚኒስቴር startup ኦች ወይም ደግሞ ጀማሪ ኢንተርፕራይዞች የሚደገፉበት፣ የፋይናንስ ድጋፍ የሚያገኙበት፣ training ኦችን የሚያገኙበት እንዲሁም ደግሞ ምርቶቻቸውን ማምረት የሚችሉበትን ቦታ ከማመቻቸት አንጻር እነዚህ platform ኦች ተዘጋጅተዋል ማለት ነው።
በተለይ ከዚህ ከውጭ ሀገር ስራ ስምሪቱ ጋር ስናያይዘው በዚህ አሰራር ውስጥ እንግዲህ እንዲካተት ተደርጓልና የዜጎች ደህንነት መብትና ክብር በተለያየ ሁኔታ በተለይ በህገወጥ መንገድ ያው ስራ ፍለጋ ብለው ሲሄዱ ብዙ እንግልት ይገጥማቸዋልና እዚህ ላይ የሚኖሩ ጫናዎችን ከመቀነስ አኳያ የዜጎች መብት፣ ክብር፣ ደህንነታቸው የተጠበቀ እንዲሆን ከማድረግ አንጻር እንደው ምን አይነት ፋይዳ አለው? እዚህ ላይ ጥቂት ብትይ።
እሺ፣ የ Ethiopian Overseas Worker ወይም የውጭ ሀገር የስራ ስምሪት system እንግዲህ ከዚህ ቀደም ይሰጥ የነበረውን manual አሰራር ሙሉ ለሙሉ automate በማድረግ በውስጡ የነበሩትን ይታዩ የነበሩ ብልሹ አሰራሮችን ከውስጥ እየቀረፈ ቀልጣፋ የሆነ አገልግሎት መስጠት የሚቻልበት ስርዓት ነው። በዚህ ስርዓት ውስጥ እንግዲህ ከስራ ሂደቱ ስንጀምር የውጭ ሀገር የስራ ስምሪት ሂደቱን የሚያቀላጥፉ አገናኝ ኤጀንሲዎችን ፍቃድ መስጠት ጀምሮ መዳረሻ ሀገራት ድረስ በመሄድ መዳረሻ ሀገራት involve የሚያደርጉ ወይም የሚካተቱ ባለድርሻ አካላትን ኤምባሲዎችን፣ ቆንስላ ጽሕፈት ቤቶችን፣ ቀጣሪውን አካል እዛ ያለውንም ኤጀንሲ አንድ ላይ በዚህ ስርዓት ውስጥ አካተን የስራ ውላቸውን እስከ ማጽደቅ ድረስ ያለውን የስራ ሂደት ሙሉ ለሙሉ በዚህ ስርዓት የተደገፈ አድርገናል። ይሄ እንግዲህ ያለውን ለውጥ ለመመልከት አስፈላጊ ነው ብዬ ማስበው ምንድን ነው፣ ከዚህ ቀደም ይሰራ የነበረው manual አሰራር ሂደት ምን ችግር ገጠመው ብለን ስንመለከት ቅድም እንዳልኩት ብዙ ብልሹ አሰራሮች ይታዩበታል። የደላላ ጣልቃ ገብነት የበዛበት ነበረ። የዜጎች መብትና ደህንነታቸው በጣም ጥያቄ ውስጥ የገባበት ሁኔታ ነበር። ጉዳት ሲደርስባት አንዲት ሰው፣ አንዲት ሴት ወይም ደግሞ ዜጋ መብታቸው ሲገፈፍ፣ ክብራቸው ሲነካ ተጠያቂነት እንኳን ማድረግ የማንችልበት አይነት አሰራር ሂደት ነበረ። ስለዚህ ይህን ሁሉ ችግር እንዴት ነው መቅረፍ የምንችለው ስንል በ system የተደገፈ ስርዓት ስናመጣ Ethiopian Overseas Workers System የምንለው ወደ ስራ ገባ ማለት ነው። እንግዲህ የዜጎችን መብትና ክብር ከማስጠበቅ አንጻር በዚህ የስራ ሂደት ላይ፣ በውጭ ሀገር የስራ ስምሪት ሂደት ላይ ተሳታፊ የሆኑ ባለድርሻ አካላት በሙሉ የዚህ system አካል አድርገናቸዋል። እነዚህ ባለድርሻ አካላት ማን ናቸው ስንል ከማሰልጠኛ ተቋማት ይጀምራል። ከዚህ ቀደም በነበረው አሰራር አንድ ዜጋ በከፊል፣ በተለይ በከፊል የሰለጠኑ ዜጎች ወደ ውጭ ሀገር ሲሰማሩ ከማሰልጠኛ ተቋማት፣ የቴክኒክና ሙያ ተቋማት፣ TVET ኮሌጆች ማለት ነው፣ ስልጠና ማግኘት አለባቸው። ከዚህ ቀደም በነበረው አሰራር የግል TVET ኦች ተከፍተዋል። የግል TVET ኦች እዛ ገብተው ማሰልጠኛ ተቋም ብዙ ብር እየከፈሉ፣ በነጻ ማግኘት የሚገባቸውን አገልግሎት ብዙ ብር እየከፈሉ ላይሰለጥኑም ይችላሉ። በሀሰተኛ document፣ በ fake document certified ሆነው COC ሰርቲፊኬት ይዘው ነበር የሚመጡት። አሁን ላይ ግን የመንግስት ማሰልጠኛ ተቋማት ብቻ ይህንን አገልግሎት እንዲሰጡ በማድረግ በሀገራችን ወደ 97 የሚጠጉ የመንግስት TVET ኮሌጆች አሉ። እነዚህ ኮሌጆች ብቻ በመሄድ ስልጠና እንዲያገኙ አድርገናል። ስለዚህ የ TVET ኮሌጆችንም የዚህ ስርዓት የዚህ system አካል አድርገናቸዋል። ስለዚህ ማንም ዜጋ ከመሰልጠኗ በፊት እኛ system ላይ መመዝገብ አለባት። ልክ አንድ ሰው ስልጠናውን 21 ቀን ጨርሶ ተመርቆ ሲወጣ COC certified ሲሆን የእኛም ስርዓት ያውቃል ማለት ነው። ሁሉንም አንድ ላይ አካል ስላደረግን ይሄ ብቻ አይደለም። ነገር ግን ወደ ውጭ ከመሰማራታቸው በፊት የ medical checkup ወይንም የ medical ምርመራ ያስፈልጋቸዋል። የጤና ሁኔታቸውን የሚያረጋግጥ ማለት ነው። ይሄን የጤና ሁኔታ ለማረጋገጥ ቅድም እንዳልኳችሁ fake document ኦች፣ ሀሰተኛ የጤና ማረጋገጫ ሰርተፍኬቶች ብዙ ብር እየከፈሉ ነበር የሚያወጡት። አሁን ላይ ግን ይህንን ከጤና ሚኒስቴር ጋር አንድ ላይ በመሆን ወደ 12 የሚጠጉ የጤና ሚኒስቴር በደንብ certify acknowledge ያደረጋቸው ወይም ደግሞ እውቅና የሰጣቸውን የጤና ተቋማት ብቻ እየሄዱ medical ምርመራቸውን እንዲያደርጉ አድርገናል ማለት ነው። እነዚህም የጤና ተቋማት የኛ system አካል ናቸው። ስለዚህ የሚልኩትን ውጤት በሙሉ ከኛ system ጋር አንድ ላይ አድርገናል ማለት ነው። ይሄም ብቻ አይደለም። ወደ ውጭ ሀገርም ያሉት መዳረሻ ሀገራት ኤምባሲ፣ ቆንስላ ጽሕፈት ቤቶች፣ ኤምባሲዎች፣ አሰሪ ድርጅቶች፣ ስፖንሰር ያደረጓቸው ኤጀንሲዎች በሙሉ የዚህ ስርዓት አካል ናቸው። ስለዚህ ዜጎች ላይ የሚደርስ ማንኛውም አይነት ችግር ካለ፣ የሆነ አደጋ ቢደርስባት ተጠያቂነትን ማስፈን እንችላለን ማለት ነው።
በጣም ጥሩ። በእስካሁን ያው ያለው ሂደት ይታወቃል እና በቀጣይ ደግሞ ምንድን ነው የምንጠብቀው? እንደገና ደግሞ እናንተስ ምንድን ነው የምትጠቀሙት? ይህ ድርጅት አሁን ይህንን ስራ ሲሰራ ከዚህ አገልግሎት የሚያገኘው ጥቅም ምንድን ነው? በቀጣይስ ደግሞ ምንድን ነው የምትጠብቁት ውጤት ወይ ደግሞ የምታቀዱት እቅድ ምንድን ነው?
እሺ፣ እንደ ፕሮጀክት ጽህፈት ቤት ስንመለከት ቅድም እንዳልኳችሁ 23 የሚደርሱ micro service ኦች አሉ። አገልግሎት የምንሰጥባቸው ማለት መረጃ የሚሰበሰብበትና የሚጠናበት አገልግሎት የምንሰጥበት service ኦች አሉ። እነዚህ 23 micro service ኦች ከ23 ውስጥ ወደ 16 የሚደርሱት በልጽገው ለምተው ወደ ትግበራ ለመግባት ዝግጅት ጨርሰናል። ከ16 ውስጥ ወደ 9 የሚደርሱት ሙሉ ለሙሉ ትግበራ እየተደረገ ነው የሚገኘው። ስለዚህ በቀጣይ የምናቅደው ቀሪዎቹን micro service ኦች ሙሉ ለሙሉ አልምተን ወደ ትግበራ ለማስገባትና ለተጠቃሚዎች ተደራሽ ማድረግ ዋነኛው ዓላማችን ነው። ሌላኛው ግን በተለይ ደግሞ ከስራ እድል ፈጠራ ጋር የተያያዙትን ቅድም የተነጋገርናቸው National Job Portal ን በተመለከተ ያለውን ወደፊት ያለውን እቅድ ስንመለከት ዜጎች ማንኛውም ሰው እስካሁን ድረስ ከ1,080,000 በላይ ዜጎች በዚህ ስርዓት ተመዝግበዋል። ከተመዘገቡት ዜጎችም የሚወጣውን ማስታወቂያ በሙሉ ማየት ይችላሉ። ማየትም ብቻም ሳይሆን ቅድም እንዳልኩት የሚፈልጉትን ማስታወቂያ apply ማድረግ እንዲችሉ፣ ያዩትን የስራ ክፍት የስራ ማስታወቂያ ማመልከት እንዲችሉ፣ ከዛም ደግሞ ኢንተርፕራይሶችም ከተመዘገቡ በኋላ የተለያየ ፋይናንስ ድጋፍ፣ የማምረቻ ቦታ ድጋፍን ማግኘት የሚችሉበትን platform ኦች ለመዘርጋት አስበናል። እሱም ብቻ አይደለም ግን አሁን የስራ እድል ፈጠራ ጋር ስንመለከት ስራ መስጠትን ብቻም ሳይሆን ያላቸውን ክህሎት ማዳበር የሚችሉበትንም የተለያዩ service ኦችን ይዘን ገብተናል። ራሳቸውን e-learning እንለዋለን። ራሳቸውን ያላቸውን ክህሎት፣ ያላቸውን የትምህርት ዝግጅት የተለያዩ ከአጭር ጊዜ እስከ ረጅም ጊዜ የትምህርት ስልጠናዎችን በመስጠት ኦንላይን ላይ ወይም ደግሞ እዛው በተመዘገቡበት platform እነዚህን ስልጠናዎች በማግኘት የራሳቸውን ክህሎት ማዳበር የሚችሉበትን መንገድ እየዘረጋ ነው የምንገኘው። ያው 23 micro service በጣም ብዙ ነው። ተጠቃሚዎቹም ብዙ ናቸው። ተደራሽ ማድረግ ያለብን ማህበረሰብ በጣም ሰፊ ነው። የሚመለከተው ስራ ፈላጊውን ብቻ አይደለም። ማንኛውም ከ15 ዓመት እስከ 64 ዓመት የእድሜ ክልል ውስጥ የሚገኝ ዜጋ የዚህ ስራ ተጠቃሚ መሆን አለበት ብለን ስለምናስብ በሰፊ እንግዲህ የግንዛቤ ማስጨበጫ ስራዎችን በተለያየ ክልልና ከተማ መስተዳደር ቢሮዎች ጋር በአንድነት በመሆን እየሰራ እንገኛለን። ወደፊት የምንቀጥልበት ይሆናል ማለት ነው።
ግሩም፣ እጅግ አድርገን እናመሰግናለን። ሰፋ ያሉ ማብራሪያዎችን ነው የሰጠሽን። የኢትዮጵያ ስራ ገበያ መረጃ ስርዓት ፕሮጀክት ኦፕሬሽን ስራ አስኪያጅ ህሊና በላቸው ስቱዲዮአችን ድረስ በማለዳ ተገኝተሽ ሰፋ ስላለው ማብራሪያሽ ምስጋናችን የላቀ ነው።
እኔም አመሰግናለሁ።
መልካም ውሎ።
እሺ፣ መልካም ቀን።